ፕሮጀክት በሻሻ ምንድን ነው? አብይ አህመድ ከትግራይ ሲወጣስ ምን አድርጎ ወጣ? የአብይ አህመድ ንግግሮች በአብዛኛው የተገነቡት ከወዳደቁ ሀሳቦች ነው። አብዛኞቹ ንግግሮች በውሸት የተሞሉ ናቸው። ቀሪዎቹ ደግሞ የፖለቲካ ስሜት የማይሰጡ ናቸው። በዚህ የተነሳ የአብይ አህመድን ንግግሮች ብዙ ሰው አያምናቸውም። ሌሎች ደግሞ ከቁም ነገር አይቆጥሯቸውም። ሰላም ጤና ይስጥልኝ የዲጂታል ወያኔ ሚዲያ ተከታታዮች፣ በዚህ ዝግጅታችን አብይ አህመድ መቀለን በሻሻ ያደረግናት ብሎ ሲወጣም ስለ መቀለ ጉዳይና የአብይ በሻሻሻዎችን በዝርዝር እናያለን። ከንግግሮች መካከል ለዛሬ ትርጉም ሰጥተን ለማየት የፈለግነው አብይ አህመድ ከትግራይ ተሸንፎ ሲወጣ ከተናገራቸው ሀሳቦች መካከል መቀለን በሻሻ አድርገናት ወጣን ከሚለው ሀሳብ ጋር የሚቀራረበውን ንግግሩን ነው። ለመሆኑ ይህ ምን ማለት ነው? በሻሻስ ምንድን ነው? በሻሻ ሲባል ለብዙ ሰው ትዝ የሚለው አብይ አህመድ የትውልድ ስፍራ ነው። ከብዙ ሰዎች እንደምንሰማው በሻሻ በጅማ ከተማ የምትገኝ የአብይ አህመድ የትውልድ ስፍራ ናት። አብይ ከትግራይ ሲወጣ የተናገራት በሻሻ ግን ሌላ ናት። አብይ አህመድ በወቅቱ ንግግሩ ላይ የጠቀሳት በሻሻ ከጅማዋ ጋር አትገናኝም። የራሱ የአብይ አህመድ የፖለቲካ ፕሮጀክት ስያሜ ናት። በዚህ በአብይ የበሻሻ ፕሮጀክት መሰረት በሻሻ የምትወክለው አብይ አህመድ የተገነባውን የሚያፈርስበት፣ የተሰቀለውን ወደ ራሱ ደረጃ የሚያወርድበት የፖለቲካ መስፈርት ናት። ከዚህ ትንሽዬ የአብይ አህመድ ንግግር የምንወስድለት ትልቅ ሀሳብ በሻሻ አብይ አህመድ ትግራይን የማፈራረስ የፖለቲካ ፕሮጀክቱ መሳካቱን የሚለካበት ትንሽዬ መስፈርት ናት። የአብይ አህመድን የበሻሻ ፕሮጀክት ምንነት በይበልጥ መረዳት የምንችለው ትግራይን ለቆ ሲወጣ ያደረሳቸውን ጥፋቶች በማየት ነው። የአብይ አህመድ የበሻሻ ፕሮጀክት ሶስት ምዕራፎች አሉት። ዓላማውም ትግራይን የተገነባችባቸውን ሶስት የፖለቲካ ምሰሶዎችን ማፍረስ ነው። አንደኛው ዲሞክራሲ ሲሆን፣ ሁለተኛው ሰላም ነው። ሶስተኛው ደግሞ የልማት ፕሮጀክቱ ነው። እነዚህ በትግራይ ብቻ ሳይሆን በኢትዮጵያም የደረሱ ስለሆነ ሁላችንንም በቅርበት ያየናቸው ናቸው። ፕሮጀክት በሻሻ አንድ ዲሞክራሲን ማፍረስ ነው። የአብይ አህመድ የበሻሻ ፕሮጀክት የመጀመሪያው ምዕራፍ የትግራይን ዲሞክራሲ ምርጫ ጠል ፖለቲካ ማውረድ ነው። ለዚህም በህዝብ የተመረጠውን ህጋዊ የመንግስት አስተዳደር ማፍረስ ነበር። ከዚህ በፊት አብይ አህመድ በኢትዮጵያ የነበረውን ምርጫ በማስቀረት የፕሮጀክቱን ጉዞ የጀመረው ከአዲስ አበባ ነው። በኮረና አሳቦ ምርጫውን ካራዘመ በኋላም እንደገና በኮረና ወቅት ምርጫውን አድርገዋል። ኮረናው አብይን ድብቅ የስልጣን ፍላጎት መሸፈኛ እንጂ ምክንያት አልነበረም። ምክንያቱም በኮረናው የተደረገው ምርጫ የለብለብ ምርጫ ከመሆን ያለፈ አልነበረም። አብይ አህመድ የውሸት አጀንዳ ፈጥሮ ትግራይን ሲወር ተው ያለው አልነበረም። በዚህም ወረራው የትግራይን ዲሞክራሲ አፍርሶ ራሱ ማስተዳደር አልቻለም። ምክንያቱም የትግራይን ህዝብ ከፈቃድ ውጭ መግዛት አይቻልም። ትግራይን በምስለኔ መግዛት እድሉ ሲዘጋበት መዋቅሩን ወደ በሻሻ በማውረድ ትግራይን መዝረፍና ማዘረፍ ውስጥ ገባም። መዝረፍ ያልቻለውን አውድሞ አልገዛ ያለውን ወጣት እየለቀመ መግደል ጀመረ። አልሞት ያለውን በእስር ማንገላታት ውስጥ ገባም። ምክንያቱም የትግራይ ህዝብ ከመረጠው መንግስት ውጭ እንደማይገዛ ያውቃል። ህዝቡ የራሱ እንዳልሆነ ማመን ጀምረዋል። ስለዚህ ዲሞክራሲውን ለማፍረስ የባለቤቱን ድምጽ ማፈን ሞከረ። የድርጊቱ ግን የትግራይን ህዝብ ማንበርከክ ስላልቻለ የትግራይን ወጣት ትግል አቀጣጠለ። በዚህም የትግራይ ወጣት በከተማ የረመጽ እንቅስቃሴ፣ በበረሃ የወያነ መስመር ታግሎ አብይ አህመድን ከትግራይ አባረረው። ከዚህም አብይ አህመድ ይህንን አውድሞ የተሸነፈበትን የፖለቲካ በሻሻ ብሎ ጠራው። የፕሮጀክት በሻሻ ሁለት ሰላም ማሳጣት ነው። በህዝብ የተመረጠውን መንግስት ወደ መቀለ ከመጣ በኋላ በትግራይ ላይ ያለው የተወሰነ ሰላም ነበር። አሁን ህዝቡ እየተረጋጋ መደበኛ የህይወት እንቅስቃሴውን ሲጀምር ምን ያደርጋል ግን አብይ ካለ ሰላም የለም። አሁንም የአብይ የበሻሻ ፕሮጀክት በትግራይ ላይ ተተግብሮ አላለቀም። ትግራይ ላይ ሰላም ሲነሳው የነበረውን ህዝብ አዲስ አበባ አሁንም አላሳረፈውም። አብይ አህመድ የጽሞና ጊዜ ያላት የበሻሻ ሁለተኛ ስሟ ነው። በተጨባጭ ግን አፈና ነው። አፈናው ሁለት አይነት ነው። አንደኛው በወታደራዊ እንቅስቃሴ ትግራይን ከቦ ህዝቡን ሰላምና እረፍት መንሳት ነው። ሁለተኛው ደግሞ በፖለቲካ የንግድ እንቅስቃሴና እርዳታ አቅርቦትን በማገድ የትግራይን ህዝብ ማስራብ ነው። ስለዚህ አብይ አህመድ ጽሞና የሚላት የትግራይን ህዝብ በርቀት በማስራብ ሰላም ማሳጣት ነው። አብይ አህመድ የበሻሻውን የመጀመሪያውን የበሻሻ ፕሮጀክት ማሳካት ባይልም ለጊዜውም ቢሆን ይህችን ማሳካቱ አልቀረም። አሁንም የትግራይ ህዝብ ከውጭ በኩል የጦርነት ከበሮ እየተጎሰመበት የሰላም ስጋት እንዲሰማው እየተደረገ ነው። በአብይ አህመድ የተላላኪዎቹ በግራም በቀኝም መንገድ ተዘግቶበት ከሌላው ማህበረሰብ ጋር የንግድ ልውውጥ እንዳያደርግ እየተደረገ ነው። ይሄ ቀርቶ የእርዳታ እህል ተከልክሎ በረሃብ እንዲያልቅ እየተፈረደበት ነው። አብይ አህመድ አዲስ አበባ ሆኖ በሻሻ ያደረግናት ወጥተናል ያለው እንግዲህ ይህንን ነው። ፕሮጀክት በሻሻ።
3 መሰረተ ልማቱን ማፍረስ ነው። ከአብይ አህመድ የወዳደቁ ሀሳቦች መካከል አንዱን አንስተን ስናየው infrastructure ና intrastructure ምናምን ያለው ሀሳቡ አንዱ ነው። ይሄ በፖለቲካ ስሜት ባይሰጥም በአብይ አህመድ ደረጃ ለሚገኙ ትላልቅ ህፃናት ግን የሚስብ ንግግር ሆኖ ማለፉ አይዘነጋም። ለብዙዎች ግን ይህንን ሀሳብ አብይ አህመድ ለሀገራዊ እድገትና ለህዝብ ልማት ያለውን ስንፍናና ጥላቻ የሚያሳይ ነው። በእርግጥም አብይ አህመድ ትግራይ ላይ ያደረገውንና እያደረገ ያለውን ካየን የህዝብን የልማት ተጠቃሚነትና ሀገራዊ እድገትን የሚጠላ መሆኑ ማሳያ ነው። በተደጋጋሚ እንደሚባለው አብይ አህመድ በትግራይ ያለው ልማት አውድመዋል። የቀረውንም በውጭ ወራሪ አዘርፈዋል። የልማት ጥላቻውን የትግራይን ልማቶች በማውደም አበርክተዋል። የ infrastructure ህልሙን ለማሳካት የትግራይን ህዝብ መሰረተ ልማቶች አውድመዋል። ይህ ግን ለትንሹ አብይ አህመድ ትንሽዬ ጥፋት ነው። አሁንም የአብይ የጸረ ልማት ፕሮጀክት በትግራይ እንደቀጠለ ነው። አሁንም የትግራይ ህዝብ በራሱ ገንዘብ እንዳይጠቀም ባንክ ተዘግቶበታል። መብራትና ስልክ የመንግስት የግዴታ የህዝብ መብት ቢሆንም ይሄ በአብይ የፖለቲካ ቦታ የለውም። ስልክና ኢንተርኔት ዛሬ በትግራይ ቅንጦት ነው። 27 ዓመት ሙሉ ጨለማ ነበር በሚል የጨለማ ትርክት የሚነዳ መንግስት መብራት አጥፍቶ የትግራይን ህዝብ በጨለማ እንዲኖር እያደረገ ነው። አሁን 27 ዓመት ጨለማ ነበር የተባለው ጨለማው ማን እንደሆነ ግልጽ እያደረገ ነው። በአጠቃላይ አብይ ትግራይ ላይ ያደረገው የበሻሻ ፕሮጀክት ኢትዮጵያም ውስጥ የነበረ ነው። ልዩነቱ ከአብይ ንግግር ውስጥ አለመካተቱ ነው። በንግግር ባይካተትም ችግሩን ሁሉም ኢትዮጵያዊ በየቤቱ እያስተናገደ ነው። የኢትዮጵያውያን ችግር እንደ ተጋሩ ተሰምቶን ኖረናል። ኢትዮጵያውያን ግን የኛ ችግር እንደ ሀገራቸው ችግር ሲሰማቸው አላየናቸውም። ትግራይ እንደ ኢትዮጵያዊነት ማግኘት ያለባት የባንክ፣ ስልክና መብራት መሰረተ ልማት የመጠቀም መብት በፋሽስቱ አብይ መነፈጓ ብዙ ኢትዮጵያውያን ሊያሳስባቸው ይገባ ነበር። በትግራይም የተገነባውን ልማት አፍርሶ ሀብቱን ዘርፎ በተረፈው መጠቀም አትችልም ማለት የትግራይን ህዝብ ኢትዮጵያዊ እንዳልሆነ በአደባባይ መናገር ነው። ሀገር የሚፈርሰው መሬት ላይ ሳይሆን አእምሮ ውስጥ ነው። ስለዚህ ኢትዮጵያ አትፈርስም የሚለውን ጥቅስ የሚያቀነቅኑ ወገኖች አንድ ወሳኝ ነገር ማሰብ ነበረባቸው። በትግራይ ዘርፈ ብዙ የአብይ አህመድ የበሻሻ ፕሮጀክት ማስቆም ይገባቸው ነበር። ዳሩ ግን ፕሮጀክቱ ላይ የሚሳተፈው ሰው በዛ እንጂ ሊያስቆም የቻለ ሰው የለም። አብራችሁን ስለቆያችሁ እናመሰግናለን። ሰላም ሆኑልን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ ኣይብርከኽን።